በዘንድሮ ክረምት ከመደበኛ በላይ ከፍተኛ የዝናብ መጠን አጋጥሟል። ከሰሞኑ ይህ ክስተት ጠንከር ብሎ መዲናዋን ጨምሮ የተለያዩ የአገሪቱ አካባቢዎች በጎርፍ ሲጥለቀለቁ ተመልክተናል። ባልተለመደ መልኩ በረዶ የቀላቀለ ንፋስ የሚያዘለ መሆኑ ደግሞ በንብረት ላይ ከፍተኛ ጉዳት እንዲደርስ መንስኤ ሆኗል። ለመሆኑ የሰሞነኛ የአየር ሁኔታ መነሻው ምንድን ነው?
ለክረምት ዝናብ መፈጠር ምቹ ሁኔታን የሚፈጥሩ የአየር ሁኔታ ክስተቶች ከእለት ወደ እለት እየተስፋፉና እየተጠናከሩ ከመሄዳቸው ጋር ተያይዞ የሚመጣ ነው ማለት ነው። ከዚያው ጋር ተያይዞ እንግዲህ በአዲስ አበባ ከተማም ሆነ 227 በሚደርሱ የሀገራችን አካባቢዎች ወይም ደግሞ የሜትሮሎጂ ጣቢያዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 127 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ ሲመዘገብ ነበረ ማለት ነው። እንደዚሁም በረዶ የቀላቀለ ዝናብ በአዲስ አበባም በቢሾፍቱም በሌሎችም የሀገራችን አካባቢዎች ላይ ሲስተዋል ነበረ ማለት ነው። እንግዲህ አንደኛው ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የአየር ሁኔታ ክስተቶች በከባቢ አየር ውስጥ እየተስፋፉና እየተጠናከሩ ከመሄዳቸው ጋር ተያይዞ የመጣ ነው ማለት ነው።
ይህ እንደተጠበቀ ሆኖ በከባቢ አየሩ ላይ እርጥበት አዘል የአየር ሁኔታ አዝማሚያ አመላካች ሁነቶች ከታዩም በረዶ የቀላቀለ ዝናብ የመከሰት እድሉ ሰፊ ይሆናል።
ከባቢ አየር በተለይም የሙቀት ሁኔታ በጣም ቀዝቃዛ በሚኖርበት ወቅት ከከባቢ አየር ውስጥ ወደ የብስ ላይ ወደ መሬት ላይ በረዶ የመዝነብ አዝማሚያዎች ሊኖሩ ይችላሉ ማለት ነው። ከባቢ አየሩ በጣም humid ሲሆን፣ ከመደበኛ በላይ ቅዝቃዜ በሚኖርበት ወቅት ያኔ የበረዶ ሁኔታዎች በተለያዩ የሀገራችን አካባቢዎች የመከሰት አዝማሚያ ሊኖሩ ይችላሉ ማለት ነው። ይህ እንግዲህ አልፎ አልፎ የሚስተዋል ነው ማለት በአንድ አካባቢ ላይ ከሚኖረው ከባቢ አየር ውስጥ ካሉት የአየር ሁኔታ ክስተቶች ላይ በመነሳት ማለት ነው።
ከሰሞኑም የታዩ የአየር ሁኔታዎች ከዚሁ የመነጩ ናቸው የሚለው የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ ወራትም የዝናብ መጠኑ ከመደበኛ በላይ ሆኖ ቀጣይነት ስለሚኖረው የተጋላጭነት ምጣኔን ለመቀነስ ትኩረት ያሻዋል ነው ያለው።
በሀገር አቀፍ ደረጃ ከሚኖር ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በመነሳት ጎርፍ የሚያሰጋቸው አካባቢዎች አሉ ማለት። ለአብነትም የአዋሽ ተፋሰስ፣ የስምጥ ሸለቆ፣ የኦሞና የአባይ ተፋሰሶች በክረምትና በበልግ ወቅት ከሚኖር ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በመነሳት ቅጽበታዊ ጎርፍ የሚከሰትባቸው ናቸው ማለት። ስለዚህ በእነዚህ አካባቢዎች ላይ በየዕለቱ ተፋሰሶቹ የሚይዙት የውሃ መጠን ምን ያህል የሚለውን ነገር የቅርብ ክትትልና ልኬት ማድረግ ያስፈልጋል ማለት ነው። በተፋሰሶቹ አካባቢ የሚኖሩ የህብረተሰብ ክፍሎች አስፈላጊው ግንዛቤ ኖሯቸው የተለያዩ የቅድመ ጥንቃቄ ስራዎችን መስራት ያስፈልጋል ማለት ነው።
ቅጽበታዊ ጎርፍ ነው ብዙ ጊዜ የሚያጋጥመው። ይሄ ከባድ የሆነ ዝናብ በሚጠበቅበት ወቅት አውሎ ንፋስ የቀላቀለ፣ በረዶን የቀላቀለ ዝናብ የሚጠበቅ ነው ማለት ነው። ስለዚህ በሁሉ መንገድ ተጋላጭነቱን መቀነስ ላይ መስራት ያስፈልጋል። ይሄም መቋቋም የሚያስችል climate resilient የሆነ society መገንባት ያስፈልጋል ማለት ነው።
እንዲህ ያለው የአየር ሁኔታ ለግብርናው ክፍለ ኢኮኖሚ ጠቀሜታው የጎላ ነው። የመሬት እርጥበትን ከፍ ከማድረግ ባለፈ ለመስኖ ግድቦች የውሃ ክምችት ማደግ በጎ ሚና ይኖረዋል። በሌላ በኩል ደግሞ በድግግሞሽ ተጠናክሮ የሚቀጥል ስለሆነ ለተለያዩ የተፈጥሮ አደጋዎች አጋላጭ ሊሆን ስለሚችል አስፈላጊው ጥንቃቄ ሊደረግ እንደሚገባም ምክረ ሀሳብ ቀርቧል።
ረግረጋማ አካባቢ ላይ፣ ለጎርፍ ተጋላጭ በሆኑ አካባቢዎች ላይ አሰፋፈራቸውን ያደረጉ የከተማም የገጠር ህብረተሰብ ክፍሎችም ጥንቃቄ ማድረግ ያስፈልጋል። የሚጠበቀው የዝናብ መጠን መደበኛና ከመደበኛ በላይ ነው። ከመደበኛ በላይ ተከታታይ ወራት ላይ በሚዘንብበት ወቅት አደጋን ይዞ ይመጣል ማለት ነው። ስለዚህ ይህንን አደጋ ሊቀንስ የሚችል ስራ መሰራት ይኖርበታል።
ከባድ መጠን ያለው ዝናብ በተለያዩ የሀገራችን አካባቢዎች ላይ በሚደጋገምበት ወቅት አፈሩ ውሃ የመሸከም አቅሙ ከጊዜ ወደ ጊዜ እየቀነሰ የሚመጣበት ሁኔታ ሊኖር ይችላል ማለት ነው። ያ ማለት በቀላሉ ወደ ቅጽበታዊ ጎርፍ የመቀየር እድል ሊኖረው ይችላል ማለት ነው። ስለሆነም በከተሞች አካባቢ ማህበረሰቡ በየአካባቢው ያሉትን የውሃ ማፋሰሻ ቦዮችና ቱቦዎች ከወዲሁ የማጽዳት የመንከባከብ ስራዎች መሰራት ይጠበቅባቸዋል ማለት ነው።
እንደ ሀገር የተጀመረው የኮሪደር ልማት የከተሞችን ገጽታ ከማስዋቡም ባለፈ የጎርፍ ተጋላጭነትን እየቀነሰ በመሆኑ ሂደቱ ተጠናክሮ ሊቀጥል እንደሚገባም ተነስቷል።
ወንዞቻችን በጣም እየለሙ ናቸው። ጎርፍ በተደጋጋሚ የሚያጠቃቸው ቦታዎች እየተቀየሩ ይገኛሉ። ቦታ እያገኘ ይገኛል ማለት ነው። ስለዚህ እነዚህን የተጀመሩ አካባቢዎች አንደኛ መሬት ስር የሚሰራ ይሄ ታሳቢ የተደረጉ ስራዎች ተጠናክረው ሲቀጥሉ እዛው ሳለ ከውበት በተጨማሪ የከተማውን ገጽታ ከመገንባት በተጨማሪ የህይወትና ንብረትን ከአደጋ ለመታደግ እድል ይሰጣል ማለት ነው። በዚህ ደረጃ የተጀመረው ስራ ተጠናክሮ መቀጠል ይኖርበታል።